ሰላም ጤና ይስጥልኝ። የተከበራችሁ የፈንቴ ጎንደሯ ቲዩብ ተከታታዮች በሙሉ ሰላማችሁ ብዝዝት ይበልልኝ በያላችሁበት። ሁሉ ሰላም፣ ሁሉ መልካም። ክብር ምስጋና ይግባ። እኔ ጋር ሁሉ ነገር ሰላም ነው። ሰላማችሁ ይብዛ። እኔ ጋር ሰላም ይብዛው፣ እናንተ ጋርም ሰላማችሁ ይብዛልኝ። ሙቀት እንዴት ይዟችኋል ውድ ጓደኞቼ? ሙቀት በጣም ኃይለኛ ሙቀት አለና ውሃ ስንጠጣ ጥንቃቄ ልናደርግ ይገባናል። ገላችን እየታጠብን ሙከይፍ እንከፍታለን፣ የተለያዩ ነገር ስለምናደርግ ጥሩ ሊሆንልን አልቻለም ማለት ነው። እና እህቶቼ ዛሬ ደግሞ የሆነ ነገር አይቼ እሱን ላካፍላችሁ ወደድኩኝ ማለት ነው። በእርግጡ አዲስ አይደለም፣ የቆየ ነው። ግን ሆኖም እያለ ዛሬ ደግሞ እንደ አዲስ ለቀውት ስላየውኝ ነው ፌስቡክ ላይ ወደ እናንተ ለምን አላካፍላችሁም ብዬ የመጣሁት። እሱ ምንድን ነው? Mobile banking በተመለከተ ነው ይዤላችሁ የመጣሁት። ርዕስ ምንድነው? Mobile banking አብዛኛውን ጊዜ ላልተማርነ እንደኔ አይነት ደንቆሮ ጥሩ ነው ብዬ አላስብም። Mobile banking በጣም መጥፎ ነው፣ ጥሩም አይደለም። ምናልባት ለተማረ ሰውና ጥንቃቄ ላለው ሰው እንጂ ለእኔ ቢጤ ደንቆሮ የማይሆን ነውና ብዙዎች በ mobile banking ብራቸውን እየተበሉና እየተዘረፉ መሆኑን ያው ቆይተንም እናውቃለን። አሁን ብቻም አይደለም። እና በተለይ የሚመለከተን አረብ ሀገር ያለንንም ይመለከተናል ማለት ነው። ለእረፍትም የምንሄድ ካለን፣ ሄደንም የመጣን ካለን፣ ሄደን የመጣን ካለንና mobile banking የምትጠቀሙ ልጆች ካላችሁ ብታዘጉትና ቢቀርባችሁ መልካም ነው ብዬ አስባለሁ። ምክንያቱም እሱ book ስላለ አይደለ ጥሩ አይደለም። በሱ የምትልኩ ልጆች ካላችሁ፣ ለወደፊትም የሚልኩም ጓደኞች ካሏችሁ፣ የሚያወጡም ጓደኞች ካሏችሁ እሱን ነገር ባይጠቀሙ ብትነግሯቸው ምን ይመስላችኋል ብዬ ይህንን ላካፍላችሁ መጣሁኝ ማለት ነው። እና እሱ ነገር በጣም ጠቃሚ አይደለም። እውነቱን ለመናገር ባንክ ቤት ራሱ ስትሄዱ ማለት እኔ ሄጄም ስላየሁኝ ኢትዮጵያ እያለሁኝ እና አጋጣሚ ሆኖ የሆነ ብር ነበርና ማለት የራሴ ብር ነበረ፣ ወደ ሰው አዛውሬው የመጣሁት ነበረ። ማለት በወንድሜ ነው፣ ግን ትንሽ ብር ነበር እና እሱን ልክ እኔ አዲስ አበባ 15 ቀን ተቀምጫለሁ። ከዛ ሰው ነው እንግዲህ መቼም የኛ ሰው መክረን እናስታርቅ የሚል የለም እንጂ እናጣላ የሚል በርካታ ነን። እና የሆነ ሰው ያስቀመጥሽውን ብር ሄዶ ሌላ ቦታ አዴት የሚባል ቦታ ጤፍ ገዝቶበት ምናምን ነገር አሉኝ። በመጣሁ በሁለተኛ ቀኔ ወደ አዲስ አበባ። ከዛ እኔ ጠየቅኳ ማለት ባንክ ቤት ያን ጊዜ እንዳሁኑ አይደለም ነበረ፣ የተካረረ አልነበረም። 2009 ላይ ነበረ። እና የማን ብር ምናምን ብለው እውነትም ጠየቁኝ። ማለት ብሩ የኔ ነው፣ ግን እኔ አረብ ሀገር ስለምሰራ ወደ ወንድሜ አዛውሬው ብሩ የለም ብለውኝ check ለማድረግ ነው፣ ለሌላ ነገር አይደለም ብዬ ከዛ ነገሩኝ። እና እሱን ነገሩኝና የተወሰነ ብር ነበረኝ እኔ በራሴ ማለት ነው፣ በአዲስ አበባ ባለ account ነበረኝና ላወጣ ሄዳለሁ። አሁንም አሁንም ትንሽ ብር ነበር በእርግጥ። አሁንም አሁንም ላወጣ ስሄድ እና ለምን ታወጪዋለሽ እንደዚህ ከምትመላለሽ mobile banking አውጭና፣ mobile banking እንግዲህ ሞባይላችሁ ጋር እንትን ማለት ትችላላችሁ። እንደገና ደግሞ እንደዚህ መሳብ ትችላላችሁ። ልክ አረቦች እንትን እንደሚሉት ማለት ነው። እንደዛ አውጪ አሉኝ። እኔ አልፈልግም። እኔ እንግሊዘኛም ስለማልችል እንግሊዘኛ ለሚችል ሰው ነው እንጂ እሱ የሚሆን ለእኔ አይሆንም አልኳቸው። እውነትም እንግሊዘኛ ካልቻልኩ ጥሩ አይደለም። ለዛ ለአንድ ሰው እንግዲህ ይሄንን ቁጥር ነካካልኝ ብሎ እሱ ነካክቶ ነው ወደ ራሱ እንትን ቢለው በቃ የኔ ብር አለቀ ማለት ነው። እና በእርግጥ ያኔ እኔ እንደዚህ መሆኑን አላቅም ነበር። ግን እኔ ስለማላቅበት እዚህ እነሱ የሚስቡትን ስለማቅ የሆነ ነካ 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 አድርገው እንደ ኮምፒውተር ነው የሚያወጡት። እኔ ደግሞ አላቅም። ስለዚህ አልፈልግም ብዬ ቀረው። ግን አሁን በርካታዎች እየተጠቀሙበት ነው። አረብ ሀገርም የምንመጣ ልጆች እባካችሁ ይሄንን ነገር ጥንቃቄ አድርጉና እንደዚህ አይነት የምትጠቀሙ ልጆች ካላችሁ፣ ይቅርታ ወይኔ፣ እንደዚህ አይነት የምትጠቀሙ ካላችሁ እባካችሁ አትጠቀሙ mobile banking። ዛሬ ደግሞ እንደ አዲስ ፌስቡክ ላይ የተለቀቀ አይቼ ነው። እሱን ደግሞ የማነብላችሁ ይሆናል ወደ መጨረሻ። እና እህቶቼ እባካችሁ ወደፊት ሄዳችሁ ልታወጡ የተዘጋጃችሁ ልጆች ምንም አይጠቅማችሁም፣ ይቅርባችሁ። Book በጣም አሪፍ ነው። ከሱ ትፈርማላችሁ። በእርግጥ የኛ ብርም በ book ተቀመጠና የኛ ብርም ይቀመጣል ማለት አይደለም፣ ግን ፈጣሪ ሆነን ነው የሚባለው። ግን ቢሆንም ይሻላል ከዚህ ከ mobile banking እሱ ተመራጭነት ይሆናል። እና ዛሬ ደግሞ ያየሁትን ቆይማ ላሳያችሁ ማለት ነው።
ምን እንደሚሉ ደግሞ አሁን ደግሞ በአዲስ መንገድ ነው የመጡ። እንደዚህ ሎተሪ እንደደረሳችሁ ምናምን አድርገውና ልክ mobile banking እንድትጠቀሙ አድርገው ነው እንትን ያሉት። እና ውዶች እባካችሁ ቤተሰብ ካላችሁም እናንተ የሚያስቀምጣችሁት ካለ mobile banking አዘጉት ማለት ነው። በእርግጥ ሳሚ ይሄን ነገር ብዙ ይናገራል፣ ግን የሚሰማው የለም ማለት ነው። በተለያየ ነገር የእኛን ብር ለመብላት የተዘጋጀው በርካታ ነው። እና እህቶቼ እባካችሁ ጥንቃቄ እናርግ። እዚህ መከራችን እያየ ነው የምንሰራ፣ ሙቀቱ ሁሉ ነገር በእውነት ታመን እንኳን ራሱ አንተኛም ማለት ነው። እና እባካችሁ እባካችሁ ጥንቃቄ ልታረጉ ይገባል ማለት ነው። መቼም ያወቁትን ማሳወቅ በጎነት ነው ይባላል እና ዛሬ ደግሞ ፌስቡክ ላይ ያየሁት ምን ይላል መሰላችሁ? ቆይማ ልንገራችሁ ማለት ነው፣ ላንብላችሁ። ጽሁፉ ይሄ ነው፣ ይሄ ነው ጽሁፉ፣ እዩትማ እንደ አዲስ ለቀውት ማለት ነው። ይሄ ነው እና ምን ይላል መሰላችሁ? እባካችሁ በፍጥነት share በማድረግ ማህበረሰባችሁን ከዚህ ጥፋት እንድትታደጉ ጥንቃቄ መልእክት ለ mobile banking ተጠቃሚዎች በሙሉ ይላል። በአጭበርባሪዎች mobile banking ተጠቃሚዎች የሆኑ ግለሰቦችን ስልክ ቁጥር በተለያየ መንገድ ካገኙ በኋላ፣ ስልክ ቁጥራቸውን ካገኙ በኋላ የባንክ ቁጠባ እድለኞች ሽልማት ይደርሳችኋል በማስመሰል message ይልካሉ። በተጨማሪ ወዲያውኑ በስልካቸው ደውለው እርስዎ የወሩ banking ኣችሁ እድለኛ ነው። በመሆኑም ሽልማቱ የደረሰው 300,000 ብር በአካውንትዎ ገቢ እንዲሆንልዎ መጀመሪያ የ mobile banking ተጠቃሚ መጀመሪያ የሞባይል ተጠቃሚ ከሆኑ ይላል *889# ብለው ያስገቡ ይላል። በመቀጠል ሲደውሉልዎ የራስዎን ሚስጥር ቁጥር ብሎ እዚህ ጋር እንግሊዘኛ ነው ያለው። እሱን እንግሊዘኛውን አላነበውም፣ ያስገቡ ይላል። በሚል አጭበርባሪዎች ራሳቸውን የባንክ ሰራተኞች መስለው calculation ስልክ ይመራሉ ይላል። በመቀጠል በግለሰቦች account ያለውን ገንዘብ በሙሉ ወደ ራሳቸው account በማዛወርና ወዲያውኑ ገቢ ያደርጉታል። ገንዘቡ በማውጣት እየተሰወሩ ከፍተኛ ዘረፋ እየፈጸሙ ስለሆነ ለማንኛውም ሰው banking እየገባ ትክክለኝነቱን ሳያረጋግጥ በስልክ ጥሪ ብቻ እየተታለለ ገንዘብዎን እንዳይበሉና ተገቢውን ጥንቃቄ እንድታረጉ እንላለን ይላል። እና እንደዚህ ነው እያደረጉ ያሉት። Mobile banking ተጠቃሚ ከሆናችሁ ሽልማት ደርሷችኋል እያሉ ብሩን ወደ ራሳቸው የሚያዛውሩት። በነገራችን ላይ ይሄ mobile banking ጥሩ አይደለም። የተለያየ ነገር ማድረግ ትችላላችሁ። ይሄ mobile banking የምትጠቀሙ ከሆነ ማለት ነው ቴሌ እንትን ይሰጣችኋል፣ ይሄ ካርድ ይሰጣችኋል። ምክንያቱም ከዚህ እንትን ይላል message ትልቁና ቴሌ ካርድ ይሰጣችኋል። ከዛ ደግሞ በቃ ብቻ የተለያየ ነገር ይህን ቁጥራችሁን ራሱ የዚህን ቁጥር የ mobile banking ማለት ነው ወንድማችሁ አባታችሁ የሚያውቅ ከሆነ ማለት ነው ይሄ እንትኑ ይሄ ሰራፈው እናንተ ጋር ቢሆንም ማውጣት ይችላሉ የእናንተን ብርና ይሄ ነገር ጥሩ አይደለም። እባካችሁ እህቶቼ በአረብ ሀገር ላይ የምትገኙ book በቂያችን ነው ለኛ book ነው ጥሩ። ከሁሉም ነገር book ን የመሰለ ነገር የለም። እና እባካችሁ እባካችሁ ጥንቃቄ እንድታረጉ። በሆነ ባልሆነው አሁን እየገቡ በቃ ብር ለመዝረፍ በጣም ተደራጅተዋል። አሁን እንግዲህ በዚህ በ mobile banking ሽልማት ደርሶታል ምናምን የባንክ ቁጠባ ብለው ነው በዚህ እንትን የሚሉ ማለት ነው። ወደ ራሳቸው የሚያስገቡት ማለት ነው። ምክንያቱም ቁጥር ይቀበላሉ፣ በዚህ ቁጥር message ይመጣላቸዋል ብለውና በጣም ኢትዮጵያ ላይ የሚደረገው ነገር በጣም ያሳፍራል፣ በጣም ያሳዝናል። ያው ሀገራችንም ከጦርነቱ ደግሞ አልፎ ተርፎ ደግሞ እንደዚህ የምናየው ነገር በእጅጉን ያሳዝናል ማለት ነው እህቶቼ። እና ከዚህ እንደዚህ አይነት ነገር ልንጠነቀቅ ይገባል ማለት ነው። ብቻ ይከብዳል። እና በተለያዩ ነገር ደግሞ አሁን ደግሞ ምን ይላሉ? ቤት የምትሸለሙት አለ ይላሉ። እንደገና የሆነ ድርጅት ምንድነው ደግሞ ልክ የዛሬ 6 አመት መሰለኝ፣ የዛሬ 6 አመት አካባቢ ይሄ ቲያንስ የሚባል ድርጅት ነበር እና ብዙዎችን የአረብ ሀገር እህቶችን በልተዋል። ከእኔ ውስጥም አንዷም ጓደኛዬም ስላለች ያው ስም ባልጠቅስም ብዙዎች ተበልተዋል። ምክንያቱም እነሱም ሲቀርቡ ምንድን ነበር ያሉት? በተለይ አረብ ሀገር ለሚገኙ እህቶች ነው የሚለው፣ በስደት ከሚሰቃዩ በስደት ለምን በሀገራቸው የመኪና ሽልማት አለ፣ የቤት ሽልማት፣ ምንም የማይሉት ነገር የለም። የዚህን ያህል ገንዘብ ተሸላሚነት ትሆናላችሁ እያሉ በርካታ ነገር ነበር እንትን እያሉ የነበረ። እና ከነዛም ውስጥ ሆኖ የተወሰኑ እህቶች ተበልተዋል፣ የተወሰኑ ደግሞ ያልተበሉም አሉ። እኔ እንኳን ያን ጊዜ እንኳን ወጥቻለሁ፣ ያው ብዙም ነገር እየሰማሁም ስለነበር አልፎ አልፎ፣ ግን አንዳንዱ ደግሞ የማይሰሙ አሉ። የሰው ምክር ደግሞ የማይሰሙና መጨረሻ ላይ ከተበሉ በኋላ ወይኔ ወይኔ የሚሉ አሉና እና ከእንደዚህ አይነት ነገር ይጠብቀን። በተለያየ group ይገቡና ይሄ ሆኖ የሆነ ብዙ ነገር ነው የሚሉት፣ ብዙ ብዙ። አንድ ጊዜ ለፋኖ ብር እናዋጣ ይላሉ። አንድ ጊዜ ለፋኖ ይሄን ያህል ብር ክፈሉና subscribe እናደርጋችሁ ይላሉ። አንድ ጊዜ like የማይሉት ነገር የለም። አንድ ጊዜ የዚህን ያህል ብር ተሸላሚ፣ በቃ በጣም ብዙ ነገር ነው የሚሆኑ። ግን እህቶቼ በተለይ እኛ አረብ ሀገር የምንኖር ልጆች ከሆነ ካልሆነው ጥልቅ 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 ማለት እንወዳለንና እንደርጎ ዝንብ እኛን ነው ብዙን ጊዜ ጥንቃቄ ልናደርግ የሚገባው ማለት ነው። ምክንያቱም የሆነ ያልሆነው ማመን የለብንም እህቶቼ። በቃ ከመስማት ከማየት ውጪ ይሄን በተግባር ይሆናል ብለን ቶሎ ብለን ብር እንደማውጣት የተለያዩ ነገሮችን አያስፈልግም። በእውነት በየ group ራሱ እየገባን ራሱ ምንም የማይጠቅመንን ነገር መናገርም ሆነ ማውራት አስፈላጊ ስላላይደለ እህቶቼ በዚህ አጋጣሚ ለማንኛውም ነገር ለመጠንቀቅ ዝግጁ መሆን አለብን ማለት ነው። የሆነ ያልሆነውን ወሬ መስማት ተገቢ አይደለም። እና ይህንን ይመስላል። ስላዳመጣችሁኝ በጣም አመሰግናለሁ። ሀገራችን ኢትዮጵያ ደግሞ ፈጣሪ ይባርክልን። ህዝቦቿ ያው በማንነታቸው እየተመረጡ በእውነት ኢትዮጵያ አሁን ባለው ፖለቲካ የህፃን ልጅ ራሱ ብሄር አለው። በጣም እኔ እንጃ የት እያመራች እንደሆነ ኢትዮጵያ፣ እኔ ግራ እየገባኝ ነው በእውነት። እኛ ራሱ ስደተኞች እንዴት በሰላም ወደ ሀገራችን እንደምንገባ አምላከ ቅዱሳን ይሁነን። ስለዚህ ሁላችንም ለሀገራችን ኢትዮጵያ ሰላም እንዲያደርግልን የሁላችንም ጸሎት ያስፈልጋል እህቶቼ። ኢትዮጵያን ሰላም ያርግልን፣ ህዝቦቿንም አንድ ያርግልን፣ ከእልቂት ከሁሉ ነገር ይጠብቅልን። በእውነት በማንነታቸው እየተመረጡ ለሚገደሉ አማሮችን ፈጣሪ ይድረስላቸው። መንግስት ኖሯቸው መንግስት ባይደርስላቸውም ፈጣሪ እሱን ይፍረድ። እሱ ፍርድ አዋቂ ነውና እሱ ይፍረድ እንጂ መንግስት የለንም እናቴ። ህዝብ እያለቀ እሱ ስብሰባ ይላል። ህዝብ እየተጨፈጨፈ እሱ ችግኝ ልትከል ይላል። እኛ ችግኝ መቼ ፈለግን? ወገኖቻችን እየተጨፈጨፉ ችግኙ እኛ አንፈልግም። እና ይህንን ይመስላል። ሁላችንም ለሀገራችን ኢትዮጵያ ሰላም ያርግልን። በያላችሁበት ሰላማችሁ ብዝዝት ይበልልኝ። እየተነፋነፍኩኝ ነው ማወራ፣ ያው ሙቀት ስላለ ውሃ ጠጣለሁ፣ ቀዝቃዛ ውሃ ጠጣለሁ፣ ሙከይፍ እከፍታለሁ። በቃ ያ ያ ተደራርቦ ተፋፍኛለሁ። ያው ግን ዝም ብዬ ነው ይሄንን ያየሁት ነገር ስላለ በቃ በእጅጉን ስለገረመኝ ነው ትንሽ አወራርቼ ልውጣ ያልኩ ብዬ ነው እህቶቼ። ወዮ እና ይህንን ይመስላል። ስለነበረን ቆይታ አመሰግናለሁ። ሰላማችሁ ብዝዝት ይበልልኝ በያላችሁበት። ሰላም ለሀገራችን፣ ሰላም ለዓለማችን። ሰላም ሲሆን ነውና ሁሉም ከቦታ ቦታ የምንዘዋወረው ሰላም ሲሆን ነውና እኛም በሰላም ወደ ሀገራችን የምንገባው። ውድ እህትና ወንድሞቼ ሀገራችን ኢትዮጵያን ሰላም ያርግልን፣ ሰላም ያስፈርልን። እኛም በሰላም ለሀገራችን ያብቃን። ሰላማችሁ ይብዛልኝ። Like፣ subscribe እያደረጋችሁ ቤተሰብ ሁኑ። እሺ።